ዛሬ የመዳም ልጅ የሰጠችኝ ስጦታ ላሳያችሁ። እኔ የዛን ቀን ሲመጣ የዛኔ ሳለቅስ ያው በሻንጣ ያስገብተው አሁን ስትጠይቀኝ surprise። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ውሎ እንዴት ነው? ስራ እንዴት ነው? የረመዳን ጥግረራ እንዴት ነው? የዛሬ አመት አላህ ያደለው አገሩ ላይ ገብቶ አስቤዛ ለቤቱ ያዘጋጃል ለረመዳን አልኩ። አላህ ደግሞ እንደኛ የበደለው በመዳም ቤት የመዳምን ጥግረራ ይጠገረራል አልኩ። ዘንድሮ በሞላ ጎደልም አልሐምዱሊላህ ቤቴ ገባው እላችኋለሁ። እንግዲህ በሁሉም ነገር ይደረሳል፣ የማይደረስበት ነገር የለም። አላህ በሰላም አድርሶ ጾመን በሰላም የምንፈታ አላህ ያድርገን። ጾማችንን የሚቀበለን ያድርገን። ለሞቱትም አላህ ይርሐማቸው፣ ጀነተል ፊርደውስ ይወፍቃቸው። እና የመዳም ልጅ የምር በጣም ነው የገረመችኝ። ትላንትና ሳወራት መዳምን ከዛ ልጅቷ አናገረችኝ። የኔን ስጦታ አየሽው አለችኝ። ምንድን ነው ስላት ሻንጣሽ ላይ እኮ የሆነ ነገር አስገብቻለሁ እዩ አለችኝ። ወላይ ከፍቼ ከዛ ሳይ እውነትም አስገብታለች። የራሷን እቃ ሰብስባ ማለት ነው እናቷ የገዛችላትን ላንቺ ሀዲያ ነው ብላ ይኸው የራሷን የጆሮ ጌጧን፣ ይሄ ምንድን ነው የሚባለው፣ ጸጉር መያዣ፣ የእጅ ሰንሰለት ወላይ ሰጠችኝና ገረመችኝ። ምስኪን ያው ፈታሁት፣ ቪዲዮ አንስቼ ላኩላት እና አላህ ያሳድጋት። እንግዲህ የኔ አስተዋይ ምን አለችኝ መሰላችሁ? ሴት ልጅ ከወለድሽ ለልጅሽ አስቀምጪ፣ እኔም እንደሰጠዋት ንገሪልኝ ብላኛለች። ሳይቦካም ተከካ ነው ምንድነው ተባለ እና አስቀምጪ ብላኛለች። በአማና ማስቀመጥ አለብኝ እኔም ሴት ልጅ ከሰጠኝ እንዳለብስ ማለት ነው። ሆ አረ ሌላም ይደገማል ብቻ ይስጠኝ ትልክ ያለሽ ሌላም አልኳት። እና የመዳሜ ልጅ ስጦታ የስንት አመት መሰለቻችሁ? የ5 አመት ልጅ ናት፣ ህፃን ናትስ። ወላይ ማሰቧ ራሱ በቂ ነው። የዛኔ እኔ ስመጣ ድንገትም ስለሆነ ምንም ነገር ሳይሰጠኝ ነው የመጣሁት። ማፊ ሀዲየ ወላ ሸይ፣ ቢዱን ሀዲያ ጂት እና አልሐምዱሊላህ ምንም ማለት አይደለም። ሺስማ አዎ ሴትዮ ሁለት ካርቶን ተምር ሰጥታኛለች፣ አይታችሁታል። ያንን ህቅ እቃዬ ራሱ እኮ አላመጣሁትም። አንድ ነገር ይዤ አልመጣሁም። ባዶ ነው የመጣሁት። ያንን ወዲህ ወዳ ሳገላብጠው የነበረው ኮተት ጥዬ ነው የመጣሁት። አባቴን ላላነሳቸውም ምንም ላላረግ ብቻ በለቅሷቸው መድረሴ ደስ ብሎኛል። አልሐምዱሊላህ ከቤተሰቦቼ፣ ከእህቶቼ፣ ከወንድሞቼ አብሬ ሀዘኔን በመካፈሌ በአንድ በኩል ደስ ብሎኛል። እቃዬ አልመጣም። ብዙዎቻችሁ ስለ እቃ ጠየቃችሁኝ ያላችሁ። ሌላው ደግሞ 11 አመት ሰርተሽ ይሄ ብቻ ነው ወይ ቤትሽ? ይሄ ቤትና ሰርቪሱ ብቻ ነው ወይ ያላችሁ ማለት ነው። እናንተ ግን ምንድን ነው በሰላም ነው? አረ ተው ተው እንዴ! ስንት ነገር አለ። ሰው ይታመማል፣ ቤተሰብ ይቸገራል፣ ቤተሰብ ትረዳላችሁ። ስንት ነገር አለ። ሰርቼ ሰርቼ እኮ ለቤት ብቻ አይደለም። በቃ ሁሉን ነገር ደግሞ ይነገረኝ አትበሉ። አልሐምዱሊላህ ለቤት ብዬ መጥቼ ነበረ፣ ተሳክቶልኛል። አልሐምዱሊላህ እኔ ደስተኛ ነኝ። የመጣው የተቀመጥኩበትን ጊዜ ከታሰበማ እያንዳንዱን ብር ምን ምን እንዳደረግኩኝ መናገር ሊጠበቅብኝ ነው ማለት ነው። ስለዚህ የጠፋው ጠፍቷል፣ ያለው ደግሞ አለ ማለት ነው። እና ሌላም ቤት ደግሞ አለኝ፣ አንድ የስራ ቦታ አለኝ። አልሐምዱሊላህ በቂ ነው ለኔ። አላህ ብቻ ያኑረኝ እንጂ ወላሂ በቂ ነው፣ ይበቃኛል። አልሐምዱሊላህ ኪራይ ቤት ከሌለብኝ በቃ ምን ይደረጋል እንግዲህ ያው ነው። መቼም ሺህ ዓመት አንኖርበት እስካለን ድረስ ባለው አየር ከተለወጥንም ተለወጥን፣ ካልተለወጥንም በቂያችን ነው እላችኋለሁ ውድ እህቶቼ። እና ማንኛችንም ብንሆን ሮመዳን ሲመጣ፣ ኢድ ሲመጣ፣ ወይ ቤተሰብ ሲታመም ወይ በቤተሰብ ቀለብ ሲያልቅ፣ የሆነ ችግር ሲፈጠር መላካችን እኮ አይቀርም። ቤተሰብ ያልተረዳበት ስደት ደግሞ አለ ብዬ አላስብም። ማንኛውም ሰው ቤተሰቡን ይረዳል። ቤተሰቡ ችግር ሲደርስበት ወይ ወንድ ልጅ ይኖራል፣ ወንድ ልጅ ወንድምሽ ሲያገባ እሱን ትድሪያለሽ፣ ለሱ ወጪ ታወጫለሽ። ስንት ነገር አለ፣ ስንት ነገር። ስለዚህ በዛ በዛም ይወጣል ወጪ። ያው ከወጪ ቀሪ ደግሞ ባላችሁ ነገር ተደሰቱ። የተቀመጣችሁበትን ጊዜ አታስቡ። አንዳንዴ ሲታሰብ የምር ጭንቅላት ይነቅላል። የዚህን ሁሉ አመት ገንዘብ ቢኖረኝ ብላችሁ ራሳችሁን ትወቅሳላችሁ። መውቀስ ሳይሆን በዛም ሰዓት ያሳለፋችሁ ችግር ወይም ደግሞ ለቤተሰባችሁ ሰጥታችሁ ያ ቤተሰባችሁ ችግራቸውን የተዋጡበትም ጊዜ ቀላል አይደለም። በጣም የሚያስደስት ነው። በሰዓቱ ምን ያህል ተደስተው እንዳሳለፉ ልነግራችሁ አልችልም እላችኋለሁ። ውድ ቤተሰቦቼ ለእኔ ይሄ ቤት በቂ ነው። የስራ ቦታም አለኝ። ከዛ በተረፈ ደግሞ አልሐምዱሊላህ ብዬ ምንድነው ተቅባብቼ ነው ተብቃቅቼ ልኖር ወስኛለሁ እላችኋለሁ። እንግዲህ እና ዘንድሮ ሮመዳን እንዴት ነው? በስደት እንዴት ይዛችኋል? ሳምቡሳ መጠቅለል፣ ሀሽዋ መስራት ምናምን እንዴት ነው? ኩባ መያዝ። የኔ ሴትዮ ባለፈው በቪዲዮ ደውዬላት አልቅሳ አስለቀሰችኝ። ውይ ያ ረቢ ሚሽታይ ሚን ከሸሽኛሽ የጋሽ ለዘላለም ወይ ተመኘሽኛሽ ባውት እና ያላንቺ ዘንድሮ እንዴት ነው ምጾመው ብላ አልቅሻ። ሴትዮ ሀቢብቲ አንቺ በብርሽ መርጠሽ አምጪ፣ እኔ ነኝ እንደው ደሞዝ ተቋረጠብኝ ብዬ ማልቀስ የነበረብኝ ብዬ ስስቅ እላችኋለሁ። ከኢትዮጵያና ከሳውዲ የት ይሻላል አለችኝ። አረ ኢትዮጵያ አልኳት። ኢትዮጵያ ነው የሚሻለው ምንም ቢሆን አገሬ አልኳት። እውነት አለችኝ። እንደዚህ ስታይኝ ጦቅሬ ምናምን ጦቀርኩ፣ መጥቆር አይገልጸኝም። እንግዲህ ስመጣ ደግሞ ድሮ እንደዚህ በፊት እንደዚህ እንዳትሉ ጦቅሬ አመድ ነው የምመስለው። በቃ ሀገራችን ኑሮ እንደዛ ነው። ሌላው ደግሞ ምንድን ነበረ? ቆጣሪ የለሽም ወይ? ቆጣሪም አለኝ፣ ውሃም አለኝ። አልሐምዱሊላህ ሁሉ ነገር አለኝ፣ አስገብቻለሁ። ቆጣሪው ያለው በእናቴ ቤት ነው። የእናቴ ቤት ትንሽ ከፍ ይላል ወደ ላይ። እኔ ቤት ደግሞ እንትን የለም፣ እንጨት አይደርስም። በእናቴ ቤት ሆኖ ማብራቱ የራሴ አለኝ፣ ውሃ አለኝ። ካላስ አይበቃኝም? እና ይሄንን ይመስላል። ረሆፋ ሹክረን ሀቢብቲ ሹክራን። ብድር መላሽ አድርገኝ ልላት እንግዲህ ከዚህ በኋላ ወይ ሳውዲ ለሀጅ ከሄድኩ እንጂ ይሄ መሄድ አይመስለኝም። እና እንደዛ እላችኋለሁ። የሚመጣው ሮመዳን ነው። አላህ በሰላም ጾመን በሰላም እንፈታ ያድርገን። እናንተንም ስራው ቀለል ያርግላችሁ፣ ከክፉ ነገር ይጠብቃችሁ። ራሳችሁን ጠብቁ፣ በጊዜ ተኙ፣ ስራችሁን በአግባቡ ስሩ። ከዛ በተረፈ በቃ ጹሙ፣ ስገዱ፣ ቅሩ። ማሰላማ እንደዛ ነው የምላችሁ። Bye እላችኋለሁ እንግዲህ።